ሀይሚሻዬ ዛሬ ከች ብላለች። በጣም ተናፍቀሻል። በጣም የብዙዎቹ ጥያቄ ሀይሚዬ የት ገባች? ሀይሚሻዬ የት ገባች? 3 ቀኗ የብዙዎቹ ጥያቄ ዛሬ ከች ብላለች ማለት ነው። አቤት ውበት፣ አቤት ቁመና! ውበት ብቻ ካይሆን መልካምነት ከሀይሚ መማር ይቻላል ማለት ነው። ሀይሚዬ የእውነት ሀይሚ ማለት በጣም ጥሩና ቅን፣ መልኳ ብቻ አይደለም፣ አንዳንዴ የውስጥ ውበትም አለ አይደለ? ሀይሚ ደግሞ እንደ ውጭ ውበቷ የውስጡ ለሰው መልካምነት የምታስብ ድንቅ የሆነ ልጅ ናት። እንኳን ደህና መጣሽ ሀይሚዬ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የፈንዲሻዬ ቤተሰቦች ሁላችሁንም አህለን ብያለሁ። እንኳን ደህና መጣችሁ ወደ ቻናሌ። ይሄ ቪዲዮ ከተመቻችሁ like፣ share እያደረጋችሁ ጀምሩት ማለት ነው። ዛሬ እንግዲህ የብዙዎቹ ጥያቄ ሀይሚ የት ጠፋች፣ ሀይሚ ቡራ የት ጠፉ እያሉ የብዙዎቹ ጥያቄ ነበር። ከች ብላለች እንግዲህ ሀይሚሻ ዛሬ በማን ቤት ነው የምትመጣው? በጉጉት ጠብቁ እየነበራችሁ ዛሬ ከች ትላለች ማለት ነው። በእሷ ቤት አይደለም በሌላ ቤት ነው share የተደረገው። ትመጣለች፣ በጉጉት ጠብቁ ማለት ነው። ሀይሚዬ በጣም ቅን ልጅ ናት። እንዲሁም ደግሞ ሌሎች በእሷ ምክንያት አንዳንዴ እኮ እኛ አበሾች ስንባል ለሰው ምቀኝነት አለ ወይም በእኛ ምክንያት ሌላ ሰው እንዲያድግ የማንፈልግ በጣም ብዙዎች አለን ማለት ነው። እና ሀይሚ ሁሉም በእሷ ምክንያት እንዲያድጉ፣ ሁሉም በእሷ ምክንያት ከፍ እንደሚሉ፣ ደስ የሰው ደስታ ደስ የሚላት ቅን የሆነ ልጅ ናትና እንኳን ደህና መጣሽ። ቻናሏን ደግሞ subscribe እያደረግን 200K በቅርቡ እንደምገባ ተስፋ አለኝ። በጣም ጥሩ ልጅ ናት። በጣም ጠንካራ ነች። ከዚህም በላይ ሚሊየን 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 ትገቢያለሽ ማለት ነው። ሲቀጥል 100K ን እንግዲህ በቅርቡ እንደሚያከብሩ እንዲሁም ደግሞ በቅርቡ ደግሞ እንደሚያዝናናት ቃል ገብቷል ማለት ነው። በቃሉ መሰረትና የብዙዎቹ ጥያቄ comment ላይ የት ነው ትያዝናና ላየነው ምሳ፣ እንዲሁም ደግሞ ለምንድን ነው 100K ያልተከበረላት? እንደዚህ እንደ ማንኛውም እኮ እንደዚህ እንደዛ አድርጎ የሚከበር ነገር አይደለም። በሰፊው ስለሚከበር ዘመድ አዝማዱ ቀርቦ ስለሚከበር ነው። በጉጉት መጠበቅ አለብን ማለት ነው። እና ሁላችንም መልካምነት እናስብ፣ ሁላችንም ለሰው ጥሩ ነገር እናስብ እላለሁኝ። ሀይሚዬ በጣም ጥሩ ልጅ ናት። ከዚህም በላይ ብዙ ነገሮችን ትሰሪያለሽ። ጠንካራ ነሽ፣ ጀግና ነሽ፣ አስተዋይ ነሽ። ለሰው ያለሽ ክብር በጣም ደስ የሚል ነው። ሁላችሁም ከእሷ መማር ትችላላችሁ፣ መማር እንችላለን ማለት ነው። ለሰው ምቀኝነት ትናንትና ላይ ለሊተውፊቅ ቻናል ሊዘጋ ነው ብሎ የለቀቀው ቪዲዮ ላይ፣ ይሄ ማለት እንግዲህ አንደኛችን ሁላችንም ምቀኝነት የሰውን እድገት የማንፈልግ ነን። ስለዚህ የሊተውፊቅ ቻናል ቢዘጋ በሌላ በአዲስ ቻናል ይመጣል። ቻናል ቢዘጋ ቻናል ይከፈታል። በአሁኑ ሰዓት ላይ የሰው ሞት ብቻ ነው እየጠፋው እንጂ የሁሉም እንትን አለው ማለት ነው። እና እንግዲህ ሀይሚዬ በአዲስ ቪዲዮ ዛሬ እንደምትመጣ ወይም ዛሬ ወይም ነገ እንደሚመጡ፣ በዓልም ስላላቸው በዓላቸውም እንዲሁም ደግሞ የሆነ የተለያየ ነገሮች አባይ ቲቪም ስለምትቀርብ በቅርቡ ያው ነገሮች የበዓልም ስራ ምናምኖች ስለበዙባት ለጊዜው ትንሽ እንትን ብላለች። ግን በቅርቡ ከች እንደምትል፣ አቤት ውበት ውበት፣ አቤት መልካምነት! የእውነት መልካምነቷ በጣም ነው የምወድላት ሀይሚዬ። ምክንያቱም በእሷ ምክንያት እንዲያርጉ ትፈልጋለች። ቤተሰብ አትል፣ ዘመድ አትል፣ ምን ምንም አትል፣ በቃ ሰው በመሆን ሰውን የምታከብር ድንቅ የሆነ ልጅ ናት። ስለዚህ ደግሞ እኛ በጣም ብዙ ነን፣ በጣም እንትነን ልናበረታታት ይችን ጀግና እህታችን ልናበረታታት ይገባል ማለት ነው። ሁላችንም like share እያደረግን ቻናሏን 100K ገብታለች። እንግዲህ ታሁን ወዲያም ደግሞ በቅርብ ሰዓት 200K 300K ገብታ እንደምናይ ተስፋ እናደርጋለን ማለት ነው። እና አንዳንዴ የሊተውፊቅን ቻናል ሁላችንም share እናደርግለት ይገባል። እንዲሁም አብረን በልተን አብረን ጠጥተው አሁን ላይ በችግሩ ሰዓት መሸሽ የለብንም ማለት ነው።
ሁላችሁም በተቻላችሁ like share አድርጉለት ማለት ነው። ምክንያቱም እኛ ሶፊም ቢሆን እህታችን ናት፣ ሊተውፊቅም ወንድማችን ነው። ሁላቸውም በቃ ለሁላቸውም የሆነ ችግር እንኳ የሆነ ነገር ሲገጥም ያንን ችግር አስተካክል ቢባል መምከር ይሻላል ክፉ ነገር ተማሰብ ማለት ነው። ክፉ ነገር ማሰብ እሱን ብቻ አይደለም የሚጎዳ፣ እሱ ነገ ጠዋት በአዲስ ቻናል ይመጣል። ግን እኛ መልካም ለሰው ክፉ ነገር ባረግ ነው ዋጋ የሚያስከፍለን ፈጣሪ እኛን ስለሆነ መልካምነት ለራስ ነው። መልካምነት እንስራ እላለሁኝ። እንግዲህ ዛሬ ዩቱበሮች ያው በአሁኑ ሰዓት ላይ ሁላችሁም ኢድ ስለሆነ ተብ ተብ እያሉ ስለሆነ በጣም ጠፋ ጠፋ እያለ ነው። በቅርቡ ደግሞ ሀይሚ እንደምትመጣ እንዲሁም 100K እንደምታከብር ነው ማለት ነው የምናውቀው። ሰሞኑን እንግዲህ አባይ ቲቪ ትቀርባለች። የሁላችሁም ጥያቄ ለምን ሀይሚና ቡራ ለምን አይቀርቡም አይቀርቡም? እውነታቸው በጣም እንትን ናቸውና በቅርቡ ቀርበው እንደሚያዩት። ሲቀጥል ደግሞ ብሩክ እስከ ዛሬ ልንገራት አልነግራት፣ አሁን ልንገራት ወይስ አልነግራት እያለ ሲወዛገብ የነበረው የፍቅር ጥያቄ እንደሚያቀርብላት ነው ሰሞኑን ማለት ነው። እናንተ ብቻ መጠበቅ ነው ያለባችሁ ማለት ነው። ምክንያቱም ባለፈው ቀለበት ጣት ላይ ያለው ቀለበት የማን ነው ብሎ ጥያቄ ሲቀረብለት አወዛግቧል። የልጆች እናት ነው ምናምን ምናምን የሚባለው ነገር እና አሁን ላይ የፍቅር ጥያቄ የብዙዎቻችን ጥያቄ ነው። ፍቅራቸውን ግልጥ አድርጉልን በሜዲያ ላይ እያላችሁ comment ላይ አሳብዳችኋቸዋል። እናንተ እኮ ጀግና ናቸው። ስለዚህ በቅርቡ ፍቅራቸውን እንደሚገልጡልን ተስፋ እናደርጋለን ማለት ነው። ሀይሚ በጣም ቅልይ ናት። ከዚህም በላይ ይገባሻል። 100,000 ካይሆን 100K ካይሆን 200K፣ 300K፣ 500K፣ 400K እያለ ሚሊዮን K ትገቢያለሽ በቅርቡ። ጎበዝ ነሽ አንቺ፣ የሰው ተወዳጅነት አለሽ። በጣም ጀግና ነሽ። ለሰው ያለሽ ቅን አስተሳሰብ በጣም እንትን ያለው ነው እና ከዚህም በላይ ሰርተሽ እንደምትለወጭ ተስፋ አለኝ ማለት ነው። እና ሁላችሁንም እንግዲህ ማለት ነው እኛም subscribe እየተደራረግን እኛም እና የማዲያም ቅመሞች ማለት ነው ራስ በራሳችን like share እየተደራረግን እንደግላለሁኝ እንግዲህ ማለት ነው። ዛሬ ላይ ደግሞ የብዙዎቻችሁ ጥያቄ ማርክና ሄለን ለምን አይገናኙም? ማርክና ሄለን ለምን ሌላ ሌላ ወንድ ጋር ትመጣለች? ሌላ እንትን እንግዲህ የራሳቸው እንትን በቅርቡ ደግሞ ሄለን ትናንትና ላይ አይታችሁ ከሆነ በቅርቡ እንደምትቀርብ አዲስ ነገር እንዳላት ነው የተናገረችው። እንግዲህ በቅርቡ እንሰማለን፣ እንጠብቃለን። ከዛ ወዲያ እንደ ተስፋ እንቆርጣለን ማለት ነው። የሰው ልጅ ይገናኛል፣ ይለያያል። ስለዚህ ህይወት እንደዚህ ናት አንዳንዴ ማለት ነው። ማርክም የራሱ ህይወት ይኖረዋል። ሄለንም ደግሞ ጠንካራ ጀግና ናት። ቻናሏን ማንም share አላደረገላትም። ራሷ በራሷ 50K ገባች። በቅርቡ ደግሞ 100K ትገባለች። እና ሴቶችን እናበረታታቸው። እኛም ሴቶች ነን። ሄለንም በጣም ጥሩ ልጅ ናት። በጣም ቅን አሳቢ ናት። አይታችኋ ከሆነ የማዲያምን ቅመም ቻናል ቤን ቤን ታረጋለች። ግን እኛ ሄለን አንደምርም፣ ምክንያቱም የማዲያም ቅመም ስለሆነች። ስለዚህ ለምን አንበረታታም? ራስ በራሳችን ማለት ነው። ራስ በራሳችን መገዳደፍ ይኖርብናል ማለት ነው። እንግዲህ የዛሬው ቪዲዮአችን ይሄንን ይመስላል። በቀጣይ ቪዲዮ ደግሞ ከች እስከምንል ድረስ በዚሁ እንጨርሳለን ማለት ነው። ፈንዲሻን ቻናል ተተመቻችሁ like፣ share እያረጋችሁ subscribe እያረጋችሁ ቤተሰብ ሁኑ። ባይመቻችሁም like፣ share፣ subscribe አይከፈልበት። እናንተም አትጎዱ፣ እኔም አልጎዳም ማለት ነው። Subscribe ብታደርጉ አትጎዱም፣ እኔም ደግሞ እጠቀምበታለሁ። ስለዚህ የኔ መጠቀም ለእናንተ ያስደስታችሁ ይገባል። አንድ ሰው በእናንተ ሲጠቀም